ከመስቀሉ የሚያንጸባርቅ ብርሃን ወጣ ከመስቀሉ የሚያንጸባርቅ የአምላክና የሰው ልጁ እውነተኛ እርቅ። ደስ ይበለን በትንሣኤው ብርሃን፣ እልል እንበል በአንድነት ሆነን ተነሳልን መድኃኒታችን።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
ተመልካቾቻችን በዚህ መልኩ ሰላምታችን ይድረሳችሁ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ይህ የኒቆዲሞስ አምድ መርሃ ግብራችን ነው። እንደሚታወቀው በኒቆዲሞስ አምድ መርሃ ግብራችን የተለያዩ አካላት በተለይ ደግሞ የኦርቶዶክስ እምነት ተከታዮችም ሆነ ከዛ ውጭ ያሉ የሌላ እምነት ተከታይ የሆኑ ሰዎች የሚጠይቋቸውን መሰረታዊ የሃይማኖት ጥያቄዎች ይዘን የምንቀርብበት መርሃ ግብር ነው። ዛሬም እንግዲህ ከክርስቶስ መሞትና መነሳት ጋር የተያያዙ ጥያቄዎችን ይዘን ምላሽ የሚሰጥ እንግዳ ጋብዘናል። በዚህ መንገድ ከእናንተ ጋር ቆይታ እናደርጋለን። ዛሬ ከኛ ጋር ቆይታ የሚያደርጉት መምህር ኢዮብ ይመኑ ይባላሉ። በጽርሐ ጽዮን ጎላ ቅዱስ ሚካኤል ቤተክርስቲያን አገልጋይ ናቸው። መምህር ኢዮብ እንኳን ደህና መጡ፣ እንኳን አደረሰዎት።
እንኳን አብሮ አደረሰን። እንኳን ደህና ቆያችሁ።
እንግዲህ ከዚህ በፊት የኒቆዲሞስ አምድ ላይ እንግዳ ነበሩ። እኔም ስከታተል ነበረ እና ደስ የሚል ጊዜ ነበረ። በድጋሚ ስለመጡ በእግዚአብሔር ስም አመሰግናለሁ።
ብርሃን ወጣ ከመስቀሉ የሚያንጸባርቅ ብርሃን ወጣ ከመስቀሉ የሚያንጸባርቅ የአምላክና የሰው ልጁ እውነተኛ እርቅ። ደስ ይበለን በትንሣኤው ብርሃን፣ እልል እንበል በአንድነት ሆነን ተነሳልን መድኃኒታችን።
ከኢየሱስ ክርስቶስ መሞትና መነሳት ጋር የተያያዙ በርካታ ጥያቄዎች ይጠየቃሉና በኦርቶዶክሳውያኑም ከኦርቶዶክሳዊ ካልሆኑትም የሚመጡ ጥያቄዎች አሉ። ከዚህ በፊት የምናደርገው ወጥተን የተመልካቾችን ወይም ደግሞ የጠያቂዎችን ባሉበት ቀርጸን ጥያቄያቸውን ራሳቸው እንዲጠይቁ ነበረ የምናደርገው። አሁን ግን በተለይ ከኮሮና ቫይረስ ጋር ባለው ወቅታዊ ጉዳይ የተነሳ ወጥተን ያም ማድረግ አልቻልንም። ነገር ግን በኢሜይል በስልክ ጥያቄያቸውን ይዘን እኛ የእነሱን ጥያቄ እናቀርባለን ማለት ነው። እንግዲህ የመጀመሪያው ጥያቄ ምንድን ነው? ጌታ ኢየሱስ ክርስቶስ እንደሞተ ለምን ቶሎ አልተነሳም? 3 ቀንና ሌሊት በመቃብር መቆየት ለምን አስፈለገ? ሞቱና ትንሳኤው፣ ትንሳኤውና ሞቱ እንዴት ነው የሚገናዘበው ወይም መገናዘብ የሚችለው የሚል ጥያቄ ነው የመጀመሪያው። በዚህ እንጀምርና እንቀጥላለን።
ግሩም ነው። እግዚአብሔር ይስጥልን። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰውን ለማዳን ባደረገው ጉዞ ውስጥ የመጨረሻዎቹ የድህነቱ መደምደሚያና መፈጸሚያ ያደረገው ሞቱንና ትንሣኤውን ነው። የነገረ ስጋዌ አክሊልና መግቢያ የሆነው ልደቱ ነው። መደምደሚያ የሆነው ደግሞ ትንሣኤው ነው። በመጀመሪያ ማንሳት ጥሩ የሚሆነው ሞቱና ትንሣኤው እንዴት ነው የሚገናዘበው? ትንሣኤው ከሞቱ፣ ሞቱ ከትንሣኤው እንዴት ነው የሚነገረው የሚለውን አንስተን ብንጀምር ጥሩ ነው። አይሁድ ጌታችን መድኃኒታችን ኢየሱስ ክርስቶስን መጀመሪያ እንዲናቅ፣ ከሰው ልብ ውስጥ እንዲወጣ፣ እንዲካድ ያደረጉባቸው መንገዶች አሉ። ከስድብ ጀምሮ በአጋንንት አለቃ አጋንንትን ያወጣል ከሚሉት ቃላት ጀምረው ከነዚህ አለፍ ሲል ወደ ሞቱ ነው የሄዱት። ሞቱ ብቻ ሳይሆን ወደ አሟሟቱም ነው የሄዱት። አሟሟቱም ብቻ ሳይሆን አቀባበሩም ጭምር ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም እንዲካድ፣ እንዳይታሰብ፣ ጭራሽ እንዲረሳ ተርታና ተራ አድርገው ማሳፈርና ማዋረድ ነበር ስራቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን እነሱ ካሰቡት በተቃራኒ አድርጎ ነው ድህነትን የፈጸመው። ለምሳሌ እነሱ በማዕከለ ምድር እንዲረሳ እንዳይታወስ ነበር የፈለጉት። ጌታችን ግን ክብር ይግባውና እንኳን በማዕከለ ምድር ከፀሐይ መውጫ እስከ መጥለቂያዋ ድረስ የሚነገር ነው ያደረገው። እነሱ በኢየሩሳሌም ብቻ እንዳይነሳ ነበር የፈለጉት፣ ስሙ እንዳይጠራ ነበር የፈለጉት። ክብር ይግባውና እርሱ ግን በኢየሩሳሌም ብቻ አይደለም በቤተ አሕዛብም ጭምር የሚነሳ ሆነ። በዚያ ዘመን ብቻ እንዲቀር ነበር እነሱ የፈለጉት። እሱ ግን በዚያ ዘመን ብቻ አይደለም፣ ዘመናትንም ተሻግሮ ዘመን እስከማይቆጠርለት ጊዜ ድረስ የሚነገርለትና የሚታሰብ ሆነ። እነሱ መስቀሉን ወይም ሞቱን የሚያሳፍር አድርገው ነበር ያቀረቡት። እርቃኑን ያውም መስቀል ላይ፣ ያውም በወንበዴዎች መሃል፣ ያውም ከከተማ ውጪ ቆሻሻና ጥራጊ በሚጣልበት ቦታ፣ ይሄ ሁሉ የክርስቶስን የማዳን ስራ የማሳፈር፣ የማዋረድ፣ ከሰው ልቦና የማውጣት ስራ ነበር የሰሩት። ይሄም ሆን ብሎ የተጠና ስራ ነበር። ክብር ይግባውና መድኃኔዓለም ግን የሚያሳፍረውን ብለው ያሰቡትን ለትምክህት ነው ያደረገው። ለዚህ ነው ከክርስቶስ መስቀል በቀር ትምክህት ከኔ ይራቅ እያሉ ማወጅ የጀመሩት ሐዋርያት። የሚያሳፍረውን የሚያስከብር፣ የሚያስንቀውን የሚያስመካን ያደረገው። ይሄ ብቻ አይደለም፣ እነሱ የመረጡትን ሞት ነው የሞተው ጌታችን መድኃኒታችን ኢየሱስ ክርስቶስ። እሱ የመረጠውን ሞት ቢሞት ኖሮ እሱ የመረጠውን ሞት ሞተ፣ ሊያሸንፈው በሚችል ወይም አሸንፈዋለሁ በሚለው ተነሳው ቢል ምን ያስደንቃል ብለው እንዳይሉ እነሱ የመረጡለትን ሞት ነው የሞተው። እነሱ የቀዱለትን ጽዋን የተጎነጨው። አንድ አትሌት ተወዳዳሪዎቹን መርጦ አይወዳደርም፣ አወዳዳሪው ነው የሚመርጥለት። ልክ እንደዚሁ እነሱ የመረጡለትን ሞት የሞተው በማንኛውም የሞት አይነት ላይ ስልጣን እንዳለው ማሳየት ስላለበት ነው። የትኛውንም የሞት አይነት እንደማይፈራ፣ በሰው ላይም የትኛው የሞት አይነት ቢኖር በባህር መወሰድ፣ በአራዊት መበላት፣ በመስቀል መሰቀል ጭምር፣ በመንኮራኩር መፈጨት ጭምር የትኛውም የሞት አይነት የማያሸንፈውን ትንሣኤ ለሰው ልጆች የሚሰጥ በመሆኑ እነሱ አለን የሚሉትን የሞት አይነት መርጠው ቢያቀርቡለትም አለን የሚሉትን የሞት አይነት አሸንፎ ትንሣኤን አረጋግጦልናል። ይሄ ብቻ አይደለም፣ መቃብሩ እንኳን ሳይቀር ትንሣኤው ከሞቱ ሞቱ ከትንሣኤው ጋር የሚገናዘብበት አንዱ ነጥብ መቃብሩ ነው። የተቀበረው ጌታችን መድኃኒታችን ኢየሱስ ክርስቶስ በአዲስ መቃብር ምክንያት አለው። ምክንያቱም ኋላ ተነሳው የሚል ነው እሱ። ትንሣኤው በአዋጅ የሚነገር ነው። ስለዚህ ክርስቶስማ የተነሳው እሱማ ተነሳው የሚለው ከደጋግ ቅዱሳን አጽም አንዱን ቢነካ ነው የሚል ትምህርት ያመጣሉ። ይሄን ትምህርት የሚያፈርሰው እግዚአብሔር ባወቀ ክርስቶስ በአዲስ መቃብር ሲቀበር ብቻ ነው። ለዚህ ነው መቃብሩን አዲስ ያደረገው። ይሄ ብቻ አይደለም፣ የተቀበረባት ቦታ እንኳን የባህሪ አምላክነቱን የምትገልጽ ቦታ ናት። ንጹሕ በሆነች በአትክልት ስፍራ ተቀበረ ነው የሚለው። በአትክልት ስፍራ ታላቁ ሊቀ ሊቃውንት ስምዐ ኮነ በአንዲት መጽሐፋቸው በሞት የተገለጠ ፍቅር ካልተሳሳትኩ ርዕሱን በሚለው መጽሐፋቸው ያስቀመጧት አንድ ውብ ምስጢር፣ በአትክልት ቦታ አይሁድ በባህላቸው ሬሳ አይጥሉባትም፣ ደም አያፈሱባትም። ምክንያቱም ሬሳ ፍሬ ይቀንሳል፣ ደም ደግሞ ተክል ያደርቃል ብለው ያምኑ ስለነበር በንጹህ የአትክልት ቦታ ማንንም ቀብረው አያውቁም ከክርስቶስ በቀር። እሱ ባወቀ ለምንድን ነው ይሄን ያደረገው? ክርስቶስ ፍጡር ስላልሆነ ነው። ደሙ የሚያደርቅ ቅዱስ ስጋው ፍሬ የሚቀንስ አይደለም፣ ፍሬ የሚሆን ነው። ለዚህ ነው በንጹህ የአትክልት ስፍራ እንኳን የተቀበረው፣ የሞተ ነገር በሱ ውስጥ ስለሌለ ነው። እመቤታችንንም አንቺ ንጹህ የአትክልት ስፍራ ነሽ፣ የታተመች ገነት ነሽ የምንልበት አንዱ ምክንያት የሞተ ነገር በሷ ውስጥ ስለሌለ ነው። ስለዚህ መቃብሩ የመቃብሩን ቦታ አሟሟቱን ጭምር ትንሣኤውን እንዲመሰክር ሆኖ እያዘጋጀው ነው ጌታችን መድኃኒታችን ኢየሱስ ክርስቶስ የመጣው። ትንሣኤው ያለ ምስክር እንዳይቀር፣ ምስክሮችና ማስረጃዎች የሌሉት እንኳን እንዳይሆን አሟሟቱን በአደባባይ እነሱ ለማዋረድና ለማሳፈር በአደባባይ ያደረገው ግን እነሱ እንደመሰላቸው የሚያሳፍር ወይም ደግሞ ሁሉም የሞተ ነው ብለው እንዲጥሉት ሳይሆን ምስክሮች ማስረጃዎች ያሉት ትንሣኤ መሆኑን የሚረጋገጠው ምስክሮችና ማስረጃዎች ያሉት ሞት መሞቱ በዓለም ሲታወቅ። ለዚህ ነው በአደባባይ ያደረገው። ሰውር ባለ ጓዳ ወይም በተርታ ሜዳ ወይም በበረሃ ያላደረገው ለዚህ ነው። በአደባባይ ያደረገው ለዚህ ነው። ምክንያቱስ ምንድን ነው ከተባለ እንኳን በስውር አድርጎት ሞቱን በአደባባይ አድርጎት እንኳን ትንሣኤውን ክዳል። ለትንሣኤው ምስክር የሚኖረው ይሄው ሞቶ የነበረው ነው እንጂ የተነሳው የሚል ምስክርነት የሚመጣው ሊክዱ ያሉትን አይሁድ የሚያሳፍረው ሞቱን በስውር ሳይሆን በአደባባይ ማድረግ ሲችል ነው። ሞቱ እንዴት ከትንሣኤው ጋር እንደሚገናዘብ ማየት የምንችለው አንዱ በዚህ ነው። በአደባባይ ተፈጽሞ ይክዱታል። ስለዚህ በስውር የማያደርገው ለክህደታቸው ሰበብና ምክንያት እንዳያገኙ ነው። የሚያመካኙት ነገር አጡ የሚለው ነጥብ ቅዱስ ጳውሎስ ይህንንም የሚከት ነው። ሌላው ግን ትንሣኤውን በአዋጅ በሁሉ ፊት የሚያደርግ ከሆነ ወይም በሁሉ ፊት የሚመሰከር ትንሣኤ ከሆነ በአደባባይ ሳያደርገው ሰወር ባለ ቦታ ፈጽሞት ቢሆን ኖሮ በድንገት ተገልጦ ተነሳው ቢል ሞቱን ካላወቁ በአልጋ ላይ ታሞ ወይም መንገድ ላይ ወድቆ ሞቶ ቢሆን ማንም ባያውቅ ኖሮ ድንገት ተገልጦ ተነሳው ቢል ትንሣኤው ምስክርና ታማኝነትን ባጣ ነበር። ለዚህ ነው በመንገድ ላይ ወድቆ ወይም ታሞ ወይም ሰወር ባለው ቦታ ሞቱን ፈጽሞ ድንገት የተነሳ አይደለም ጌታችን። ትንሣኤውን ሊመሰክር በሚችል አሟሟት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ የሞተው። ከዚህ ጋር አብሮ የሚሄደው ሌሎችን ተአምራት ሁሉ እህል ምግብ አበርክቶ ማብላትን፣ ለምጽ ማንጻትን፣ ሙት ማንሳትን፣ ዓይን ማብራትን እነዚህ ታናናሽ የሆኑ በሱ አምላክነት በሱ ሁሉን ቻይነት ታናናሽ የሚባሉ ተአምራትን በሰው ሁሉ ፊት አድርጎ የተአምራት ሁሉ አክሊል የምትሆን ይህችን ትንሣኤውን ከሰው ቢሰውር አምላክ ነው ለማለት ደፍሮ ለመናገር አቅም ያንሰን ነበር። ለዚህ ነው ለሁሉ ያደረጋት። ማንም ሰበብ ግን እንዳያገኝባት ነው ያደረጋት። አሟሟቱንም ትንሣኤውን ሰበብ ማንም እንኳን ሰው እንኳን ሰቃላያን የሆኑ አይሁድ እንኳን ተቃዋሚዎች ሴጣን እንኳን ሰበብ የለውም። ለምን ይመስልሃል? ጌታችን መድኃኒታችን ኢየሱስ ክርስቶስ በጨለማ ከ6 ሰዓት እስከ 9 ሰዓት ጨለማ ሆነ ነው የሚለው። ለምንድን ነው በጨለማ ፀሐይን ማጨለም ያስፈለገው? ለምንድን ነው በጨለማ ያደረገው? ብዙ አተታ ሊቃውንት ቢኖራቸውም አንዱ ግን ሴጣንን የሚያሳፍርበት አፉን የሚያዘጋበት ምስጢር ነው። ምንድን ነው ይሄ? በብርሃን ሆኖ ነው እንጂ ያሸነፈኝ በእኔ ሜዳ በጨለማ ሜዳ ቢገጥመኝ የማረታው ነበር የሚል ሰበብና ምክንያት ይዞ እንዳይቀርብ በራሱ ሜዳ ነው ያሸነፈው። እንደውም ሊቃውንተ ቤተክርስቲያን አስደናቂ ትምህርት አላቸው። በጨለማ የፈጠረውን ዓለም በጨለማ አዳነው የሚሉት ለዚህ ነው። ስለዚህ በሞቱም በትንሣኤውም አንዳች ሰው ምክንያት እንዳይኖር። ታዲያ ለምንድን ነው እንደተቀበረ ግን ወዲያው ያልተነሳው? የተጠየቀው ጥያቄ ነው። እንደሞተ ወዲያው ቢነሳ ኖሮ አይሁድም ሌሎች ፈላስፎችም ተመራማሪዎችም እስከ ዛሬም ድረስ ወዲያው የተነሳው አንድ ሞትን አልሞተም ይላሉ። ሁለት ሙሉ ለሙሉ እሺ ይሙት ቢሞት እንኳን ግን ሙሉ ለሙሉ ሞትን አልተቀበለም ብለው ያምኑ ነበር። ለዚህ ነው እንደሞተ ወዲያው አይ ሰፍነግና ሆምጣጤ አጠጥተ ነው ወይን አጠጥተ ነው አስክሮት እንጂ መች ሞተ የሚል ምርምርና ፍልስፍና ውስጥ እንኳን የማይከተው ከአንድ ቀን በላይ ጥቂት ቀናት በመቃብር ውስጥ ስለቆየ ነው። ለዚህ ነው ወዲያው ያልተነሳው። እሺ ወዲያው እንኳን አይነሳ አንድ ቀን እንኳን ያልሞላ ቢሆን ኖሮስ ምን ነበር የሚሆነው ነገረ ትንሣኤው? አንድ ቀን ሳይሞላ ተነስቶስ ቢሆን ነበር ከተባለ ሊቃውንት አስገራሚ መልስ ይመልሳሉ። ሰውነቱ የማይፈርስና የማይበሰብስ መሆኑ የሚታወቀው ከአንድ ቀን በላይ በመቃብር ውስጥ ቢቆይ ነው። አንድ ቀን እንኳን ያልሞላው ከሆነ ሰውነቱ የማይለወጥ የማይፈርስ የማይበሰብስ መሆኑ አይታወቅም ነበር ብለው ነው የሚመልሱት። ለዚህ ነው 3 ቀን የማይለወጥ የማይፈርስ የማይበሰብስ መለኮት የተዋሃደው ስጋ መሆኑን የሚያጠይቀው በሶስተኛው ቀን በመነሳቱ ሰውነቱ የማይለወጥና የማይፈርስ የማይበሰብስ ሆኖ መገለጡ ነው። ታዲያ ብዙ ጊዜስ ደግሞ በመቃብር ለምን አልቆመም? ይሄማ ግፍ ነው። ደጃቸውን ዘግተው የተቀመጡ እነዚያ ያዘኑ በሐዘን የተቀጠቀጡ ሐዋርያትን ልባቸው እንደተንጠለጠለ በሐዘን እንደከረመ እንደተሰቃዩ ይቆዩ ነው የሚባለው። ለዚህ ነው ጥቂት ጊዜ አለ አታዩኝም፣ ዓለም ይደሰታል፣ እናንተ ግን ታዝናላችሁ፣ ሙሾ ታወርዳላችሁ። ጥቂት ጊዜ አለ አታዩኝም፣ ጥቂት ጊዜ ደግሞ አለ ታዩኛለ። ጥቂት ነው። እግዚአብሔር ሁላችንንም ጥቂት ጊዜ ነው የሚፈትን። አጭር ነው። ሰለስቱ ደቂቅ ብዙ ዘመንና ዘመናት አይደለም የቆዩት፣ አጭር ነው። ጥቂት ጊዜ አለ ወደ ቤት ግባም የሚለው ጥቂት ነው። ለዚህ ነው ጥቂት ጊዜ እነሱ ልባቸው እንደተንጠለጠለ እንዳይቆይባቸው። ሁለተኛ ከጊዜ ብዛት የተነሳ ሰው ያየውን ይጠራጠራል፣ የሰማውን ይረሳል፣ ይዘነጋል። አይሁድ እንዳይዘነጉ እንዳይረሱ፣ እዛ ሲሞት ያዩት ሰዎች እንዲህ አይነት ስሜት እንዳይሰማቸው። ሶስተኛው ግን የሰቀሉት መከራ ያጸኑበት የወጉት ሁሉ እያዩ ነው መነሳት ያለበት እያሉ። ምክንያቱም ሞቱን ያላየ ሰው ኖሮ ጊዜ ካለፈ በኋላ ቢነሳ ላላየው ላልሰማው ለማያውቀው ሰው ትንሣኤውን መግለጥ ከማደናገር ውጭ ምንም አልነበረም። ስለዚህ ወዲያው በአንድ ቀንም ደግሞ ብዙ ጊዜ ያልቆየው ጌታችን መድኃኒታችን ኢየሱስ ክርስቶስ ለዚህ ነው።
እግዚአብሔር ይስጥልኝ መምህር። ሁለተኛው ጥያቄውን እንደወረደ ነው ማነበው። የጌታ የኢየሱስ ክርስቶስ አበይት በዓላት ሆሳዕና መጋቢት 22፣ ስቅለት መጋቢት 29 እና ትንሣኤም መጋቢት 29 ሆኖ በኢትዮጵያ ኦርቶዶክስ ቤተክርስቲያን ስንክሳር ላይ ተጽፎ እያለ እኛ ለምንድን ነው በሌላ ቀን ማክበራችን? በእነዚህ ቀናት ጥንተ ስቅለት፣ ትንሣኤ ብለን አክብረን ሌላ ቀን ድጋሜ ማክበር ለምን አስፈለገ? ጥንተ ስቅለት፣ ትንሣኤ፣ ድህረ ስቅለት ማለቱስ አስፈላጊ ነው ወይ የሚል ጥያቄ አለ። ከዚህ ጋር የተያያዘ ተጨማሪ ጥያቄም አለ፣ እመጣበታለሁ።
ለ300 ዘመናት እስከ ቅዱስ አባታችን ድሜጥሮስ መነሳት ድረስ ምዕመናን ቤተክርስቲያን አብይ ጾምን ልክ መጽሐፍ ቅዱስ ላይ እንዳለው ከተጠመቀም በኋላ ወደ ገዳመ ቆሮንጦስ ገባ የሚለውን ይዘው ከጥምቀት ሳኒታ ከጥምቀት ማግስት ጀምሮ 40 ጾምን ይጾሙና ከ40 ጾም በኋላ እንደገና ከመጋቢት 23 እስከ ጥንተ ስቅለት እስከ መጋቢት 27 ሰሙነ ሕማማትን ያሳልፉ ነበር። ይሄ ለ300 ዓመታት ሲያደርጉት የኖሩት ነው። በነገራችን ላይ በዓላትንም አጽዋማትንም ብቻ አይደለም ቅዱሳት መጻሕፍትንም እስከ ሰለስቱ ምዕት መነሳት ድረስ ሁሉንም የሚያስማማ የአዲስ ኪዳን መጻሕፍት ቁጥርንም ጭምር ከሰለስቱ ምዕት በኋላ ነው ቤተክርስቲያን ያገኘችው። ሐዋርያት ሳይሆኑ ከሐዋርያት በኋላ ተላውያነ ሐዋርያት አባቶቻችን ናቸው። እነዚህን እየቀመሩ ስርዓተ ቤተክርስቲያን እየሰሩ የመጡልን። አንደኛ ለሐዋርያት የነበራቸው ቅርበት እዚህ ላይ በጣም ወሳኝ ነው። አሁን ድሜጥሮስ ተነሳበት የምንለው ዓመት ከ180 ዓመተ ምህረት ጀምሮ ነው። በ206 በ207 ተሹሟል። ከ27 ዓመት በኋላ ነው አሁን የተነሳውን ጥያቄ መፍትሄ የሚሰጥልን ቅርጽ ያለው ስርዓት ቤተክርስቲያን ያገኘችው። ኋላም ሰለስቱ ምዕት ያጸኑት። ስለዚህ ለሐዋርያት የነበራቸው ቅርበት አንደኛ፣ ሁለተኛ የቅድስና ሕይወታቸው፣ ሶስተኛ የሃይማኖት ቀጥተኝነታቸው፣ ርትዕነታቸው፣ እነዚህን ምክንያት ያደረጉ የቅዱሳት መጻሕፍት የቤተ ክርስቲያን ስርዓትም ነው አባቶቻችን ሲደነግጉ የመጡት። ታዲያ እነዚህ ክርስቲያኖች 40 ጾምን ከጾሙ በኋላ ከመጋቢት 23 እስከ 27 ነበረ ሰሙነ ሕማማትን ያከብሩ የነበረው። ስለዚህ በሶስተኛው መቶ ክፍለ ዘመን መግቢያ ተነሳ ያልነው ቅዱስ ዲሜጥሮስ ሁል ጊዜ ይጨነቅና ያሳስበው ነበር። ምንድን ነበር የሚያሳስበው? አጽዋማቱና በዓላቱ መጀመሪያ በዋሉበት ቀን መጀመሪያ በዋሉበት ዕለት እንዲውሉ ያስብ ነበር። ለምሳሌ መጀመሪያ ትንሣኤ የተፈጸመው እሑድ ነው።
እሁድ ብቻ እየዋለ እየተከበረ እንዲኖር ያስብ ነበር። በጥንተ ስቅለት መጋቢት 27 በማንኛውም ቀን ነው። አሁን ያለፈው እንኳን መጋቢት 27 የዋለው እሁድ ቀን ነው የዋለው። ትንሣኤ መቼ ይሆናል ማለት ነው? ማክሰኞ ነው የሚሆነው። ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስም ይውል ነበር ትንሣኤ። ከዚህ ይልቅ ግን ይህንን አባትና ብዙዎቹን አባቶቻችን የሚያሳስባቸው ትንሣኤ በዋለችበት እሁድ እንዲፈጸም እያሰቡ ይኖሩ ነበር። በዋለበት መጀመሪያ በዋለበት ዕለትና ቀን አጽዋማቱን ደግሞ አንድ ጊዜ ጀምረን አንድ ጊዜ ብንጨርሳቸው እያሉ ይመኙ ነበር። ይሄ ብቻ አይደለም። የተለያዩ አካባቢዎች በተለያዩ የዘመን አቆጣጠር አንዱ ወደዚህ ሌላው ወደዚያ እያለ ይኖር ነበር። የአብያተ ክርስቲያናት ሁል ጊዜ የሚያስጨንቃቸው አባቶቻችን ይሄን እያሰበ ነው የኖረው። ሁለት አይነት የበዓላት አከባበር አሉ በኢትዮጵያ ቤተክርስቲያን። አንደኛው ለምሳሌ ህዳር ሚካኤልን ብንወስድ በማንኛውም ቀን ሊውል ይችላል። ህዳር ሚካኤል ሰኞ፣ ማክሰኞም፣ ረቡዕም ሐሙስም ግድ በዚህ ቀን ይዋል የሚባል አይደለም። ትንሣኤ ግን ዋናው ጉዳይ ሆኖ ዕለቲቱ እሁድ እሁድ እንድትውል ነው አባቶቻችን ያስቡት። ከዚህ ነው እንግዲህ ይሄ አባት ይሄንን እያሰበ ሲኖር መልአከ እግዚአብሔር ተገልጾለት እንዴ በማሰብ ብቻ እኮ አይደለም የሚኖረው፣ ይልቁንም ደግሞ ፈጽመው ተግብረው እንጂ ሱባኤ ግባበት እንጂ ብሎ ተገልጦ ነው የነገረው። ምኞቱ ምን ነበር ካል ጾመ ነነዌ፣ የነነዌ ጾም፣ የአብይ ጾም እና የሐዋርያት ጾም መግቢያ ሰኞ እንዲሆን። ልብ በል፣ የነነዌ ጾም፣ የሐዋርያት ጾም እና አብይ ጾም መግቢያቸው ሁል ጊዜ ሰኞ እንዲሆንለት። ሁለተኛ ደብረ ዘይት፣ ሆሳዕና፣ ትንሣኤና ጳራቅሊጦስ ደግሞ እሁድ እሁድ ብቻ እንዲውሉለት። ሶስተኛ ርክበ ካህናትና ጾመ ድህነት ረቡዕ ረቡዕ እንዲገቡለት። አራተኛ ዕርገት ሐሙስ ሐሙስ ብቻ እንዲውልለት፣ ጥንት በነበራቸው ዕለት ማለት ነው። አምስተኛ ስቅለትማ ከዓርብ እንዳትወጣበት ነበረ። ምክንያቱም ጥንተ ስቅለት ዓርብ ስለነበር ዓርብን ይዞለት እንዲሄድ ነበር የሚያስበው። ስለዚህ ይህን እየተመኘ እያወጣ እያወረደ ሲኖር መልአከ እግዚአብሔር ተገልጦ ይህንንማ በማሰብና በመመኘት ብቻ አይደለም ሱባኤ ያዝና ይገለጥልሃል እንጂ አለው። በነገራችን ላይ ዝርዝር ታሪኩ በጣም መሳጭና ውብ የሆነ ታሪክ አለው። ቅዱስ ዲሜጥሮስ የበቃ አባት ነበረ። ታምራትን የሚገልጥ አንተ በቅተሃል፣ አንተ ገና ነህ፣ ቆይ እያለ ስጋው ደግሞ የሚቀበሉ ምዕመናንን እስከ መለየት የደረሰ፣ እሳትን ውስጥ እየገባ እየተረማመደ ልብሰ ተክህኖውን ለብሶ የሚያጥን የነበረ ታላቅ የእግዚአብሔር ሰው ነበረ እና ይሄንን ሰው ሹሙልን ብለው በተለይ ገበሬ ነበር ይላል። አንድ ቀን ያለ ጊዜዋ የደረሰች ወይን ይዞ ወደ ሚስቱ ገብቶ ያጎት ልጆች ናቸው፣ ሃይማኖተኛ ያነሰበት አሕዛብ የበዙበት ዘመን ነበርና በክርስትና ፍጹማን የሆነ ሕይወት የሚኖሩ ወንድና ሴት ነበሩ፣ ዲሜጥሮስም ልዕልተ ወይንም። እንግዲህ ለሌላ ብናጋባቸው ሃይማኖት ይጠፋባቸዋል፣ ክርስቶስን ይክዳሉ፣ ሥላሴን ከማመን ይወጣሉ ብለው እርስ በርስ አጋቧቸው። ልብ በል፣ የአሕዛብ ቁጥር ብዙ ነው፣ የአማኞች ቁጥር ጥቂት ነው። እንዲህ ከሚሆን አደራ ልጄን ከ15 ዓመት በታች እንዳትድራት፣ ከ15 ዓመት በላይ እንዳታሳልፋት፣ ለአሕዛብ እንዳትሰጥብኝ ብሎት ሞቷል። ስለዚህ ሃይማኖት ከሚፈርስ ተዛምዶ ይፍረስ ብለው አጋብተዋቸዋል። ነገር ግን ጫጉላ ይፈጽሙ ብለው አስገብተዋቸው ልዕልተ ወይን ጥያቄ ጠየቀችው። እውነት አንተ ሽተኸው ፈልገኸው ነው ይሄንን ድሜጥሮስ ብላ ጠየቀችው። እኔስ የአባትና የእናቴን ፈቃድ ልፈጽም ብዬ እንጂ ሐሳቡስ በልቤ የለም። አንቺ ውስጥማ ከሌለ እንደ ተጋባን መስለን እንኑር እንጂ አንለያይ። ብንለያይማ አንቺንም ለሌላ እኔንም ለሌላ ይሰጡኛል፣ ሃይማኖታችን ይጠፋብናል። አብረን ከኖርን ግን እግዚአብሔር ልጅ ባይሰጣቸው ነው ብለው ብቻ ነው የሚጠረጥሩት ብለው 48 ዓመት ንጽሕ ጠብቀው አንድ አልጋ ላይ ተኝተው መልአከ እግዚአብሔር የሸፈናቸው ኖረዋል።
ሕዝብ ይህን አያውቅም። ይሄ ሰው ነው ታዲያ ገበሬ ሆኖ ያቺን ያለ ጊዜዋ ያፈራች ወይን ሲያይ ይሄማ ለቅዱስ አባታችን ለሊቀ ጳጳሱ የሚገባ ነው ብሎ ምን ያክል አስደናቂ ሰው እንደሆነ ተመልከቱ። ወደ ሚስቱ ሲያመጣት ሚስቱ ይሄንንማ ለኛ አይደለም ሂድና ለጳጳሱ ሰጠ፣ በረከት ተቀበልበት አለችው። አንድ ሐሳብ፣ አንድ መንፈስ፣ አንድ ቃል ናቸው እነዚህ። እንደ ዘካርያስና እንደ መጥምቀ መለኮት ቅዱስ ዮሐንስ እናት እንደ ኤልሳቤጥ ሄዶ በረከት ሊቀበል ሲል አርጅቷል። ሊቀ ጳጳሱ ዩልያኖስ ሊሞት እንደሆነ ገብቶታል። እግዚአብሔር መልእክት ነግሮታል። አሁን ወይን ይዞ ያልደረሰች ወይን ይዞ የሚመጣ ሰው አለ፣ እሱን ሹሙላቸው ብሎታል። ሹምልን ብለውታል። እናንተም ሱባኤ ያዙ እኔም ሱባኤ ይዛለሁ ብሏቸዋል። የዚህ ስርዓት ሰሪ ማን ነው የሚለውን ለማመልከት ነው። መንፈስ ቅዱስ ያደረበት ነው የሚለውን ለማለት ነው። ታሪኩን በጥቂቱ የጨለፍ ነው። እሱ ሲያርፍ ተሾመላቸው። ተሾሞ በብቃት ደርሶ አንተ ቅረብ አንተ ተለይ እያለ ሲላቸው አኮረፉት። እሱ ሚስቱን ቤት አስቀምጦ እያሉ ያሙት ጀመረ። ያን ጊዜ መልአከ እግዚአብሔር በልግለጥላቸው፣ መሰናክል አትሁንባቸው አለው። እንደውም ፈተና ሁሉ ፈትነውታል። አንብብልን፣ ተርጉምልን፣ አንቀጸ አባግን አንቀጸ ብፁዓንን ተርጉሞ አመስጥሮ አብራርቶ ያስተምረን ነበር እያሉ ወጥረው ያዙት። መንፈስ ቅዱስ ገለጠለት፣ አስተማረ። ይሄ ሰው ነው እንግዲህ ኋላ በተአምራት ህዝቡም ንስሐ ገብተው እሳት ፍም እያነሳ የልዕልተ ወይንን ቀሚስ ላይ እየጨመረ ምንም ሳያቃጥለው እሳት ውስጥ ገብቶ ያጠነ ይሄ ህዝቡን መከረ፣ ገሰጸ፣ አስተማረ። ይሄ ሰው ነው እንግዲህ ይመኝ የነበረው ምን የሚለውን ዕለተ ትንሣኤ እሁድ መዋሏን፣ ስቅለት ዓርብ መዋሏን በምኞት ሲያወጣ ሲወርድ የነበረው። በተሾመ በ27 ዓመቱ እግዚአብሔር ገልጦለት ምን አደረገ? ትንሣኤ ከእሁድ እንዳይወጣ ስቅለት ዓርብ ላይ እንዲሆን ይሄንን ቀመር ቀመረ፣ ይሄንን መልእክት አስቀመጠ። ለዚህ ነው ቤተክርስቲያን ከዚያ ዘመን በኋላ ሐዋርያትን በዲድስቅልያ ሰለስቱ ምዕትም ትንሣኤ ከእሁድ እንዳይወጣ ስለወሰኑ እሱም ደግሞ ይቺን ቀመር አሁን ያላትን ጾመ ነነዌ መቼም መች ቢሆን ሰኞ ነው የሚገባው። አብይ ጾም መቼም መች ቢሆን ሰኞ ነው የሚገባው። ጾመ ሐዋርያት መቼም መች ቢሆን ሰኞ ነው የሚገባው። ደብረ ዘይት መቼም መች ቢሆን እሁድ ነው። ፍጥረትም ዳግም መምጣትም በእሁድ እንደሆነ ተመራምረው አውቀውታል። መንፈስ ቅዱስ ገልጦላቸዋል። እነዚህን ነገሮች ነው ጠብቆ የመጣው እንጂ 27 29 እያለ ቁጥሮቹን እየጠቀሰ አይደለም የመጣው። ይሄ ደግሞ አባቶቻችን የሰሩት ምርጥና ውብ ስርዓት ነው። እንዲህ ባይሆን ኖሮ እቺን ዓርብ ከየት እናገኛት ነበር? እንዲህ ባይሆን ኖሮ እቺን እሁድ ብቻ ጠብቀን በምን አይነት ምስጢር እናገኛት ነበር? ስለዚህ ሰለስቱ ምዕት ያስተማሩባት ቅዱሳን የሰሯት ስርዓት በመሆኑ ነው እሷን ተከትለን የምንሄደው። ለዚህ ነው ዛሬ ዓለምን የሚያስደንቀው። አውሮፓ ሂድ መጽሐፍ ቅዱስን ታያለህ፣ ኢትዮጵያ ሂድ መጽሐፍ ቅዱስን ታነባለህ የሚለው የምትታይ መጽሐፍ ቅዱስ የሆነች የኢትዮጵያ ቤተክርስቲያን ያለችን ለዚህ ነው። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን መምህር። ተመልካቾቻችን በመከታተል ላይ የምትገኙት የኒቆዲሞስ መርሃ ግብራችን ነው። እንግዲህ ከእናንተ የመጡ ጥያቄዎችን ነው ይዘን ከመምህራችን ጋር ቆይታ እያደረግን ያለ ነው። አንድ ጥያቄ አለ ከዚህኛው ጋር የሚገናኝም ይመስለኛል እና ከሰላምታ ጋር በተለይ የተያያዘ ነው። መጋቢት 29 ቀን ክርስቶስ የተነሳበት ቀን ከሆነ ከመጋቢት 29 ቀን ጀምሮ ለምን ክርስቶስ ተንሥአ እሙታን እያልን ሰላምታ መለዋወጥ አንችልም የሚል ጥያቄም አለ።
ጠያቂዎቻችን እንዲያስተውሉት የምንፈልገው መጋቢት 27ን ጥንተ ስቅለት ብለን ያንኑ በዓል ስንክሳርም የጻፈው በዓሉ በመታሰቢያነት እየታሰበ እንዲኖር አልተከለከልንም። ዕለተ እሁድን ግን ዕለተ ስቅለትን ዓርብ፣ ዕለተ እሁድን ግን ትንሣኤን ስርዓት ስለሰራላት ይችን ዕለት ተከትለው ነው ስርዓት የሰሩባት። የትኛዋን? ያቺን ዕለተ እሁድ የምትለዋን 29 የምትለዋን አይደለችም። ዕለተ እሁድ የምትለዋን ትንሣኤዋን፣ ዕለተ ስቅለት ዓርብ የሆነችዋን። ስለዚህ የትንሣኤ በዓልን አክብሩ ብለው አባቶቻችን ስርዓት የሰሩልን መንፈስ ቅዱስ በገለጠላቸው ስርዓት በሰሩላቸው በዚህችኛዋ ትንሣኤ ነው። እሁድ እሁድን ጠብቃ በምትመጣው ዕለቷን ጥንተ ዕለቷን የተፈጸመችዋን ዕለት በምትተገብረው ዕለት ነው። ለዚህ ነው ከዛች ዕለት በኋላ ነው አሁን ክርስቶስ ተንሥአ እሙታን እያልን የትንሣኤውን ሰላምታ ምን ጀምረው። ያችንማ አለፍናት። ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስም እንዳትሆን አድርጎ ፈቀቅ ስላደረጋት በዛች ስርዓት ነው ምን ሄደው። አሁን አዲስ በተሰራችው ስርዓት ነው እኛ ምን ሄደው። አባቶች የሰሩትን የቀድሞውን ድንበር ምልክት አታፍልስ የሚለው የመጽሐፍ ቃል የሚፈጸመው እኛ በዚች አባቶቻችን በወሰኑልን ስርዓት ስንሄድ ነው። ብዙውን ቅድም ባነሳነው ጥያቄ ውስጥ ስለመለስ ነው ከዚችኛዋ ትንሣኤ በኋላ ነው የምንለው። ምክንያቱም የአማናዊቷን ትንሣኤ በዓል የምናከብረው በዚች ዕለት ስለሆነ ነው።
ብርሃን ወጣ ከመስቀሉ የሚያንጸባርቅ፣ ብርሃን ወጣ ከመስቀሉ የሚያንጸባርቅ፣ የአምላክና የሰው ልጁ እውነተኛ እርቅ፣ ደስ ይበለን በትንሣኤው ብርሃን፣ እልል እንበል በአንድነት ሆነን፣ ተነሳልን መድኃኒታችን።
እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም ተብሎ በመዝሙር 120 ቁጥር 4 ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ ተነግሮለታልና ያ ሆኖ ሳለ እንዴት ሊሰቀል ቻለ የሚል ሌላ ጥያቄም አለ መምህር።
ጥሩ ነው። ከአምላክነቱና ከሞቱና ከስቅለቱ ጋር ነው ብዙ ጊዜ ተደጋጋሚ የሆኑ ጥያቄዎች የሚጠየቁትና ይሄ ብቻ አይደለም። አምላክ ሆኖ ሳለ ለምን ተራበ? አምላክ ሆኖ ሳለ ለምን ተጠማ? አምላክ ሆኖ ሳለ ለምን አንቀላፋ? አምላክ ሆኖ ሳለ ለምን ደከመ? ተብሎም ነው እኮ መጠየቅ ያለበት። ስለዚህ ይሄንን ጥያቄ ለመመለስ መጀመሪያ አምላክ ሰው መሆኑን ማሳመን ወይም ማመን መቻል አለብን። መለኮት እውነት ነው፣ አይሰቀልም። መለኮት እውነት ነው፣ አይራብም። መለኮት እውነት ነው፣ አይቀበርም። ታዲያ ምን ስለሆነ ነው የሚል ጥያቄ ቢመጣ መጀመሪያ ማመን ያለብን አምላክ ሰው ሆኗል ብለን ማመን ስንጀምር ነው። ይሄንን የሚያሳምኑ የመጻሕፍት ቃላትን ምዕመናን ወይም ጠያቂዎች በጥንቃቄ ሲመለከቱ ነው። ለእኔ ለማስረዳት እንዲጠቅመኝ ከአንደኛ ዮሐንስ መልእክት ምዕራፍ 5 ከቁጥር 19 ጀምሮ ብጀምር ጥሩ ነው። ምን ይላል የእግዚአብሔር ቃል? የእግዚአብሔርም ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እኛም እውነተኛ በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱም እውነተኛ አምላክና የዘላለም ሕይወት ነው ይለናል ቅዱስ ዮሐንስ። ልብ በል። ባጭሩ እዚህ ኃይለ ቃል ውስጥ ሶስት ነገሮች ተቀምጠዋል። አንደኛ የእግዚአብሔር ልጅ እንደመጣ ይላል። አንድ። ሁለተኛ ይህ የእግዚአብሔር ልጅ ማን ነው ካልክ ይህ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው ይላል። ልጁም እርሱ ኢየሱስ ክርስቶስ ነው ይላል። ሁለተኛ ይሄ ኢየሱስ ክርስቶስ ማን ነው ወይም ምንድን ነው የሚለውን እዚሁ ላይ ይመልሳል። ምን ይላል? እርሱ እውነተኛ አምላክና የዘላለም ሕይወት ነው ብሎ ነው የሚመጣው። አንደኛ የመጣው ማን ነው? የእግዚአብሔር ልጅ ነው የመጣው። አንድ። ሁለተኛ ይህ የእግዚአብሔር ልጅ ስሙ ማን ነው? ኢየሱስ ክርስቶስ ነው። ይህ ኢየሱስ ክርስቶስ ማን ነው? እውነተኛ አምላክና የዘላለም ሕይወት ነው። እነዚህ ሶስት ነጥቦች መሰረታዊ። የመጣው የእግዚአብሔር ልጅ ነው። ስሙ ኢየሱስ ክርስቶስ ነው። እሱስ የዘላለም አምላክ ነው። እውነተኛ የዘላለም አምላክ ነው። ልብ በል። የእግዚአብሔር ልጅ ከሚለው ብንጀምር ማንም ሰው ያውቃል። የድመት ልጅ ድመት ነው። የውሻ ልጅ ውሻ ነው። የሰው ልጅ ሰው ነው። የእግዚአብሔር ልጅ እግዚአብሔር ነው። የአምላክ ልጅ አምላክ ነው። ከአምላክ ከእውነተኛ አምላክ የተገኘ እውነተኛ አምላክ የሚለው ጸሎተ ሃይማኖታችን ለዚህ ነው። የእግዚአብሔር ልጅ ነው ካልን እግዚአብሔር ነው ነው። የሰው ልጅ ነው ካልን ሰው ነው ነው የምንለው። አይሁድ ይሄ ትምህርት እኮ ገብቷቸዋል።
የአይሁድ እኮ እውነተኛ መጣያ ያገኙት ራሱን ከአባቱ ጋር አስተካክሎ እግዚአብሔርን አባቴ ስላለ ነው የምንጣላው እኮ ነው የሚሉት። ልብ በል፣ ጌታችን የባህሪ አባቱ አብን እግዚአብሔርን አባቴ ነው ሲል እነሱ የገባቸው ምንድን ነው? ራሱን ከእግዚአብሔር ጋር አስተካክሎ አየ፣ እኩል አድርጎ እግዚአብሔር አባቴ ነው ሲል እኔ እግዚአብሔር ነኝ እያላቸው እንደሆነ ገብቷቸዋል። ለዚህ ነው በአጭር ቁመት በጠባብ ደረት የተገለጠውን እንዴት አንተማ እግዚአብሔር ነህ ያሉት። ስለዚህ የእግዚአብሔር ልጅ እግዚአብሔር ነው። የአምላክ ልጅ አምላክ ነው። የመጣው እውነተኛ አምላክ ነው ነው የሚለው። እሱ ማን ነው? ኢየሱስ ክርስቶስ ነው። በምን መጣ? ጠያቂዎች በደንብ እንዲረዱት፣ ከኛ ሃይማኖት ውጭ ያሉትን በደንብ እንዲያሰላስሉት። የመጣው የእግዚአብሔር ልጅ ነው። አንድ ስሙ ኢየሱስ ክርስቶስ ነው። እሱ የእግዚአብሔር ልጅ ነው። በስጋ የተገለጠው፣ በዓይን የሚታየው፣ በእጅ የሚዳሰሰው፣ ስም የወጣለት። እንዴት ነው የመጣው? በምንድን ነው የመጣው? መጣ ብሎናል የእግዚአብሔር ልጅ። በምንድን ነው የመጣው ካል ባጭር ቃል በስጋ መጣ ነው የሚለው። ሰው ሆኖ መጣ። ይህን የሚያስረዳ የመጽሐፍ ቅዱስ ቃል አለ? አዎ፣ ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ከእግዚአብሔር ነው። ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ግን ከእግዚአብሔር አይደለም ነው የሚለው መጽሐፍ ቅዱሳችን አንደኛው ዮሐንስ መልእክት ምዕራፍ 5 እዛው ላይ። ስለዚህ ኢየሱስ ክርስቶስ በስጋ እንደመጣ ማመን ነው ሃይማኖት የሚባለው፣ ከእግዚአብሔር ጋር የሚያኖረው። በምን መጣ? በስጋ መጣ፣ ሰው ሆኖ መጣ ማለት ነው። ማን? የእግዚአብሔር ልጅ። ማን? እውነተኛው አምላክ። አምላክ በስጋ ተገለጠ። እግዚአብሔርነት ምስጢር ያለ ጥርጥር ታላቅ ነው። በስጋ የተገለጠ፣ በአሕዛብ የተሰበከ፣ በዓለም የታየ፣ በክብር ያረገ ይላል ቅዱስ ጳውሎስ። በስጋ የተገለጠው የመጣው በስጋ ነው። ለዚህ ነው ቅዱስ ጳውሎስ ከነርሱም ከአባቶች ማለት ነው ክርስቶስ በስጋ መጣ፣ እርሱም ለዘላለም የተባረከ አምላክ ነው አሜን ይላል ሮሜ ምዕራፍ 9 ቁጥር 5 ላይ። ከእነርሱ ከአባቶች በስጋ መጣ ነው የሚለው። በምን መጣ? በስጋ ነው የመጣው። በስጋ ነው የተገለጠው። ሰው ነው የሆነው። ባጭሩ ሰው ነው የሆነው። በስጋ የተገለጠው የዘላለሙ አምላክ ነው። ምንም የሚያጠራጥር አይደለም። መጽሐፍ ቅዱስን እናምናለን የሚሉ ከዚህ ሃይማኖት ወዴት ፈቀቅ ማለት ይችላል? በስጋ የተገለጠው ዘላለማዊው አምላክ ነው። ዘላለማዊው ጌታ ነው የተገለጠው። ከማን ወገን ከማን ዘር ካልን ባጭሩ ወመጽአም ዘራ ዳዊት በስጋ ሰብ ይላል። በስጋ ከዳዊት ዘር ስለተወለደ ነው የሚለው። መጣ የሚለው መወለድን ነው የሚገልጸው። ከማን አቀረበልህ ደግሞ አሁን መጀመሪያ የእግዚአብሔር ልጅ ስሙ ኢየሱስ ክርስቶስ ነው። እሱ የዘላለም አምላክ ነው። በስጋ ነው የመጣው። በስጋ ደግሞ ከመጣ ከዳዊትና ከአብርሃም ወገን ነው የመጣው። ይሄው ሰው ነው። ወንድሞቹ በስጋና በደም ስለተካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር በስጋና በደም ተካፈለ። እንዲሁ ሰው መስሎ ወይም እንደ ሰው ሰው ነው የሆነው ፍጹም። ለዚህ ነው ከዳዊት ዘር በስጋ መጣ። መጣ የሚለው ተወለደ ነው። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም ነው የሚለው። የሚያፈሱት ደም የሚቆርሱት ስጋ የላቸውም መላእክት። ስለዚህ የሰውን ስጋ ነው የነሳው፣ የሰውን ደም ነው የወሰደው። አሁን አመጣጣችን አምላክ ሰው ሆኗል እንዴ? አዎ ሰው የሆነው የዘላለም አምላክ ነው ለማለት ነው እንደዚህ የምንመጣው። ለዚህ ነው ቅዱስ ማቴዎስም የዘር ሐረጉን ነገረ ስጋዌውን በገለጸበት የመጀመሪያው ምዕራፍ ቁጥር 1 ላይ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ብሎ ነው የጀመረው። ልደቱ አክሊል ስለሆነ የነገረ ስጋዌ በልደቱ ነው የጀመረው። የዳዊት ልጅ እሱማ ይሄ ነው የዳዊት ልጅ ነው። ለዚህ ነው የዳዊት ልጅ እየተባለ የተጮኸለት። የሰው ልጅ የተባለው ለዚህ ነው። ስለዚህ እንዳንረሳ የእግዚአብሔር ልጅ መጥቷል። እሱ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው። አንድ ቃል እናስታውስ እዚህ ጋር ጌታችን መድኃኒታችን ኢየሱስ ክርስቶስ ሊቀ ካህናት እንደመሆኑ የጸለያት ጸሎት ዮሐንስ ወንጌል ምዕራፍ 17 ቁጥር 5 ላይ እውነተኛ አምላክና የዘላለም ሕይወት፣ እውነተኛ አምላክ ብቻ የሆንክ ነው የሚለው። የባሪያ አባቱን ነው የሚለው። እውነተኛ አምላክ ብቻ የሆንክ ይለዋል። አብ በተጠቀሰበት፣ አብ በተጠራበት እውነተኛ አምላክ የሚለው ለክርስቶስም ተነግሮለታል። እውነተኛ አምላክ ነው የሚለው። እውነተኛ አምላክና የዘላለም ሕይወት ነው የሚለው። አኗኗሩ እንዴት ነበረ? የመጣው ማን ነው? እሷን ጠቅሰን ጥያቄያችንን ይሄ መግቢያ እንዲሆነኝ ነው። ቅዱስ ጳውሎስ ስለ ትሕትና የፊልጵስዩስ ምዕመናን ሲያስተምራቸው ምን ይላል? በክርስቶስ ኢየሱስ የነበረ ሐሳብ፣ ፊልጵስዩስ ምዕራፍ 2 ላይ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ካለ በኋላ እርሱ አለ በእግዚአብሔር መልክ ሲኖር ሳለ አለ። ልብ በል፣ ማን? ኢየሱስ ክርስቶስ። ያ የእግዚአብሔር ልጅ መጣ የተባለው በማን መልክ ነበር የሚኖረው ካል በእግዚአብሔር መልክ ሲኖር ሳለ ይላል። በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር ሳይቆጥር ራሱን ባዶ አደረገ ይልና የባሪያውን መልክ ያዘ ይላል። ሁለት መልክ ይዟል። መጀመሪያ በእግዚአብሔር መልክ ሲኖር ሳለ፣ ሁለተኛ የባሪያውን መልክ ያዘ። አንድ ነገር እንስማማ፣ የባሪያውን መልክ ያዘ ማለት ሰው ሆነ ማለት አይደለም ወይ? ልክ ነው፣ ሰው ሆነ ማለት ነው። የባሪያን መልክ ያዘ ማለት ሰው ሆነ ማለት ከሆነ በእግዚአብሔር መልክ ይኖር ነበር ከተባለ እግዚአብሔር ነበረ ማለት ነው። ምን ሆኖ ተካክሎ ነበር የሚሉ መተካከልን መቀማት እንደሚገባ ነገር ሳይቆጥር። እንደውም ቅዱስ ጳውሎስ በዚህ ጥቅስ አብ ወልድ መንፈስ ቅዱስ የአንድ አካል ስሞች ናቸው እንጂ የተለያዩ አካላት አይደሉም ያለውን ሰባሊዮስን፣ መነሻውን ከማርያም ወሰደ ያሉ መናፍቃንን፣ ኢየሱስ ክርስቶስ ከባህሪ አባቱ ከአብ ጋር እኩል አይደለም ያለ አርዮስን በሙሉ ነው በአንድ ምት የሚጥላቸው። እኛን የሚያስደንቀን ፈጣሪ ሆኖ ሳለ እኮ ለሞት ያው ለመስቀል ሞት እንኳን የታዘዘ መሆን እኮ ነው የሚያስደንቀን። ይሄን ማድረግ ስለቻልን እኮ ነው እንደውም አምላክ ነው ብለን የምንናገር። ምንድነው እዚህ ነጥብ ውስጥ ያለው ካል በእግዚአብሔር መልክ ሲኖር ሳለ እግዚአብሔር ነበረ፣ የባሪያውን መልክ ያዘ፣ ሰው ሆነ። ይሄ ሰው የሆነው ጌታችን እንዴት ሰው ሆነ? ባጭሩ በተዋህዶ ሰው ሆኗል። መለኮት ከስጋ ጋር፣ ስጋ ከመለኮት ጋር በተዋህዶ መለኮታዊ አካል ከስጋዊ አካል፣ መለኮታዊ ባህሪ ከስጋዊ ባህሪ ጋር የአብ ልጅ የማርያም ልጅ በተዋህዶ አንድ አካል አንድ ባህሪ ሆኗል። ይሄ በተዋህዶ ነው። ዝርዝሩ ብዙ ነው። ሰው ሆኗል የሚለውን ለማረጋገጥ ነው። ታዲያ ይሄ ሰው የሆነው ጌታችን የሚራብም ደግሞስ የሚያጠግብም ነው የሆነው። በአንድ ጊዜ ተርቦ ወደ በለስ ይሄዳል። በለሷን ፍሬ ባጣባት ጊዜ በዛው ቅጽበት ደግሞ በለሲቷን ይረግማታል። ያው ክርስቶስ በተዋህዶ የከበረው አንዱ ክርስቶስ ዝግ ቤት ይገባል፣ በዝግ ቤት ይገባል። ደግሞ ዳሱኝ ይላል። መንፈስ አይደለሁም ስጋና አጥንት አለኝ፣ ዳሱኝ ይላል። ደግሞ ይዳሰሳል። ያው በዝግ ቤት የገባው ደግሞ ይዳሰሳል፣ ደግሞ ይታያል። ያው እሱ ሰርግ ቤት ይጠራል። ወይኑ ሲያልቅ ውሃውን ወይን ያደርጋል። ሊቃውንት ንስጥሮስን የሚረቱት እንደዚህ ነው። ሰርግ ቤት የተጠራው ማን ነው አሉት። ሰርግ ቤትማ የተጠራው ስጋ ነው፣ በስጋ ነው የሄደው አሉት። እና መለኮት አልተጠራም። አዎ መለኮት አልተጠራም። ውሃውን ወይን ያደረገው ማን ነው? መለኮት ነው። አልተጠራም አላልክም ወይ? ከየት መጣ? አንዱ ክርስቶስ ያለመከፈል ያለመለያየት በአይን ጥቅሻ እንኳን ልዩነት ሳይኖረው ሰርግ ቤት የተጠራው እሱ ውሃውን ወይን ያደረገው፣ ምራቁን እንትፍ ያለው እርሱ፣ በደረቅ ግንባር ላይ ዓይንን የፈጠረው እሱ ነው። ምራቅ መለኮት ምራቅ የለውም። ምራቅ ቢተፋ ጭርት ያስይዛል እንጂ ዓይን አያበራ። ፍጥረት አይፈጥርም። ምራቅ እንትፍ ያለው እሱ ነው። ደረቅ ዓይን ላይ ምን ያው እሱ በአንድ ጊዜ ረቂቅም ግዙፍም የሚራብም የሚያጠግብም ጠባብም ሰፊም ውስኑ ምሉ ነው የሆነው በአንድ ጊዜ። ለዚህ ነው አምላክ ጠባብም ሲሆን ሰፊ፣ የሚራብም ሲሆን የሚያጠግብ፣ የተኛም ሲሆን የሚያነሳ፣ ምድሪቷንና ማዕበሏን ወይም ባህሯን የሚያስገብር ሲሆን እሱ የሚገብር የሆነው በተዋህዶ አንድ ስለሆነ ነው። በተዋህዶ ነው። ታዲያ የተሰቀለው አምላክ ነው ወይ ነው? ይሄን ሁሉ ካልን በኋላ እንዴ እንዴት አምላክ ተሰቀለ ትላላችሁ? እንዴት አምላክ ሞተ ትላላችሁ? እንዴት አምላክ ተቀበረ ትላላችሁ? እንዴ ሰው ከሆነ ወይም ደግሞ ሞት የሚስማማውን ስጋ ገንዘብ ካደረገ ላይሞት ነው ወይ? ሊሞት እኮ ነው ሰው የሆነው። መቃብር ሊገባ እኮ ነው ሰው የሆነው። ሰው ሟች ነው። የግድ መሞት አለበት ማለት ግን አይደለም። Mortal ነው። ይሄን ማለት ግን ሰው ሞት የተወሰነበት ነው ማለት ሳይሆን ሞት በፈቃዱ ሕጉን በመጠበቁና በማፍረሱ መካከል የሚወሰን ነው። ይሄን ስጋ ነው ገንዘብ ያደረገው፣ ሟች ሊሆን የሚችልን ስጋ። ሲራብ እንዳልደነቀን፣ ሲጠማ እንዳልደነቀን፣ ሲተኛ እንዳልደነቀን፣ ሲደክም እንዳልደነቀን፣ ለምንድን ነው ሲሰቀልና ሲሞት እንደ ሴጣን የሚደንቀን? ታዲያ የሞተው ማን ነው? ይሄን ማስረዳት በቂ ነው። አንደኛ በጣም የሚደንቅ እና ይሄንን ድፍን አድርጎ የሚመልስልን የእግዚአብሔር ቃል አለ። ራእይ ዮሐንስ ምዕራፍ 1 ቁጥር 17 ላይ ባየሁትም ጊዜ ይላል ቅዱስ ዮሐንስ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ጌታችንን አይቶት ነው በፍጥሞ ደሴት። ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ፣ ሞቼም ነበርኩ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ አለኛል። ልብ በል፣ ፊተኛና መጨረሻው ሕያውም እኔ ነኝ። ምን ብዬ ነበር? ሞቼ ነበር። ፊተኛና መጨረሻ የሚሆነው እኮ አምላክ ነው። ይሄ አምላክ ምን ሆኜ ነበር አለ? ሞቼ ነበር አለ። አምላክ ነው የሞተው። አምላካችን በስጋ ሞቷል። ከዚህ የበለጠ ምን ቃል እናገኛለን? ይሄ አምላክ ፊተኛ መጨረሻ የሚሆነው ይሄ አምላክ ሞቼ ነበርኩ ነው ያለው። ይሄ ፊተኛውና መጨረሻው ግን አምላክ ነው ወይ ካልከኝ ራእይ ዮሐንስ ምዕራፍ 1 ቁጥር 8 ከፍ ብለን ያለውና የነበረው የሚመጣው፣ ልብ በል፣ ያለውና የነበረው የሚመጣው ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። አልፋና ኦሜጋ ጌታ አምላክ ነው። ፊተኛውና መጨረሻው አልፋና ኦሜጋ ጌታ አምላክ ነው። አምላክ ምን አለ? ሞቼ ነበርኩ አለ። እና አልሞትክም እንዴት ነው የምንለው? ሞቼ ነበርኩ እያለ ያው አምላክ ሞቼ ነበርኩ እነሆም ከዘላለም እስከ ዘላለም። የት ላይ ነው? መስቀል ላይ የሞተው፣ ስጋን የተዋሃደው፣ ሟች ስጋን ገንዘቡ ያደረገው በስጋ ርስት ሞቷል። ሞቼም ነበርኩ ከዛ እስከ ዘላለም እስከ ዘላለም። ሁለተኛ ሌላ አስገራሚ ጥቅስ ደግሞ ይሄን የሚደግፍልን ኃይለ ቃል እናንሳ። ሮሜ መልእክት ምዕራፍ 5 ቁጥር 10 ላይ በልጁ ሞት ታረቅን ይላል። ያስታረቀን የልጁ ሞት ነው። የማ ልጅ? የእግዚአብሔር ልጅ ብለን ቅድም ያነሳ ነው። የእግዚአብሔር ልጅ ማን ነው? እግዚአብሔር ነው። ሌላ ማን ነው? ተስማምተናል። በልጁ ሞት የማይሞት የነበረው የባህሪ አምላክ ስጋን ገንዘብ ስላደረገ በሚሞት ስጋ ስለተገለጠ ሞተ። አለበለዚያማ ዓለም አይድንም ነበር እኮ። ሌላ ሶስተኛ የእግዚአብሔር ቃል ብናነሳ ሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመው ለመንጋውና ለራሳችሁ ተጠንቀቁ ይላል። የምፈልገው ኃይለ ቃል በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ነው የሚለው። የእግዚአብሔር ቤተክርስቲያን የራሱ ናት። የራሱን ቤተክርስቲያን በራሱ ደም ዋጃት ነው የሚለው። እግዚአብሔር ካልሆነ ደሙን ያፈሰሰው እንዴት እንዲህ ኃይለ ቃል ተጠቀሰ? የመቶ አለቃው ምስክርነትማ ይደንቃል። መስቀል ላይ ቆሞ አይቶት ይህ በእውነት የእግዚአብሔር ልጅ ነበረ ነው ያለው። የእግዚአብሔር ልጅ ነው የተሰቀለው። ፍጡር ብቻ የተሰቀለ ከሆነ እንዴት የእግዚአብሔር ልጅ ይባላል? የምወደው ልጅ ይህ ነው እኮ ያለው ጌታችን በእግዚአብሔር አብ በዮርዳኖስ በአጭር ቁመት በጠባብ ደረት የሚታየውን የሚዳሰሰውን ያንን ነው እኮ ልጅ ያለው። ልጅ ያልነበረውን ነው ልጅ ያለው። ውስጥ ያለውን አላለም እኮ፣ የሚታየው የእግዚአብሔር እንዴ ወንበዴው ጌታ ሆይ በመንግስት በመጣ ጊዜ አስበኝ ያለው እንዴት ነው ይሄን ሊል የቻለው? እንዴት ይላል? ዝም ብሎ ፍጡር ቢሆን ይሄን ሊል ይችላል? እንዴት ሊታሰብ ይችላል? እንደ ወንጀለኛ ቢቆጥረው ነው ይሄ ሰው ልክ የሚሆነው፣ ያ ሁሉ ወንጀለኛ ያደረገው። ስለዚህ በመስቀል ላይ እንደውም አንድ ሊቅ አርዮስ በቤተ መቅደስ የካደውን ወንበዴው በቀራንዮ አወቀው ብሎ አድንቋል። በደሙ መፍሰስ ያዳነን አባ ጊዮርጊስም ያለ አምላክ ደም መፍሰስ ዓለም አልዳንም እኮ ነው ያለው። በራሱ ደም አነጻን እኮ ነው ያለው። የሚያነጻ ደም የሚሆነው እኮ መለኮት ከስጋ ጋር ስጋ ከመለኮት ጋር ፍጹም ስለተዋሃደ ነው።
ልዩ የሚያደርገው ሞቱን ምንድን ነው? የአምላክን ሞት ልዩ ያደረገው ምንድን ነው? አንደኛ ስለኛ ኃጢአት ነው የሞተው። የራሱን ሞት አይደለም የሞተው። ቅዱስ አትናቴዎስ እንደገለጸ ስለ ኃጢአታችን ሞተ፣ ስለ አመፀኞች በኃጢአት ምክንያት በስጋ ሞቷልና ነው የሚለው ቅዱስ ጴጥሮስ። የእኛን ሞት ነው የሞተው አንደኛ። ሁለተኛ ሞቱን ያላስቀረው ትንሣኤ ስላለ ነው። የሞተው ለአዲስ ሕይወትና ለትንሣኤ ነው። ስንዴ ሲሞት አይፈርስም፣ አይበሰብስም፣ አዲስ ሕይወት ያገኛል። ለአዲስ ሕይወት ነው። ሶስተኛ የእኛ ነፍስ ትወሰዳለች። የክርስቶስ ነፍስ ግን እንደ ፍጡር ነፍስ የተወሰደች አይደለችም። ነፍሴን በእጅ አደራ እሰጣለሁ፣ ነፍሱን ተወ ነው የሚለው። አራተኛ መለኮት አልተለየውም። ስጋ ወደ መቃብር ሲገባ ከስጋ ጋር መለኮቱ ለቅጽበት እንኳን አልተለየውም። ነፍስ ወደ ሲኦል ስትሄድ አልተለያቻት። ምን ማለት ነው? መቃብር ድል ነስቶ የሚነሳው ስጋ መለኮት ሲዋ ለቅጽበት እንኳን ፀሐይ አንድ ትልቅ ጊንዲላ ዛፍ ላይ ቢያርፍ ፈላጩ መጥቶ ጊንዲላው ለሁለት ቢፈልጠውና ቢቆርጠው ፀሐይ ወዴት ነው የምትከፈለው? ፀሐይ ሙሉ ለሙሉ አርፋበታለች ጊንዲላው ላይ። ጊንዲላውን ቆረጠው፣ ለሁለት ቢከፈል ፀሐይ ወዴት ነው የምትከፈለው? ወደ ሁለቱም ነው። ፀሐይ አትከፈልም። ወዲህም ወዲህም ነው የምትሆነው። ስለዚህ መለኮት ያልተለየው ለቅጽበት እንኳን ያራቀው ሞት ነው። ታዲያ ይሄን እስራኤል የሚጠብቅ አይተኛም አያንቀላፋም ከሚለው ቃል ጋር ምንድነው የሚያገናኘው ቃል? እንደውም የሚገናኘው ከሞቱና ከትንሣኤው ጋር። መጽሐፍ ቅዱስ መልካም እረኛ ነፍሱን ስለ በጎቹ ያኖራል ይላል ዮሐንስ 10:11 ላይ። መልካም እረኝነቱ የማያንቀላፋ ትጉህ እረኛነቱ የተረጋገጠው እስከ መስቀልና እስከ ሞት ድረስ ሄዶ ስለፈለገን ነው። እረኛ በጊቱ የትም ብትገባበት ገብቶ ያወጣታል። ሲኦል ገባች አወጣት፣ መቃብር ገባች አወጣት። ታዲያ ከዚህ የበለጠ የእስራኤል ጠባቂነትና እረኝነት መገለጫው አለ? ምንም የለም። አንድ ቃል ለመጠቅለያ እርሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ፣ በመገረፉ ቁስል ተፈወሳችሁ፣ እንደ በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። መቼ? በስጋው ኃጢአታችንን ተሸክሞ መስቀል ላይ በዋለ ጊዜ ወደ ነፍሳችን እረኛና ጠባቂ የተመለስ ነው። እረኝነቱን የተረጋገጠው ያኔ ነው። እግዚአብሔር ይስጥ።
እግዚአብሔር ይስጥልን መምህር። የመጨረሻውና ከተመልካቾች የመጣው ጥያቄ አምላኬ አምላኬ ለምን ተውከኝ የሚለው ቃል ኢየሱስ ክርስቶስ እንደነ ሙሴ ቢሆን ነው አምላኬ ብሎ የጠራው፣ አምላክ ለመሆኑ ምን ማስረጃ አለ የሚል ነው።
ቅድም የተጠያየቅነው ጥያቄ የባህሪ አምላክነቱን የገለጹ ጥቂት ነጥቦችን አንስተንባቸዋል። ግን አምላኬ አምላኬ የሚለው ምንድን ነው? ለምን መናገር አስፈለገው ክርስቶስ? እውነት አምላክ ቢኖረው ነው? እሱ አምላክ ስላልሆነ ነው የሚል ነጥብ ነው የሚመስለኝ ጥያቄውና በመጀመሪያ ለምንድን ነው አምላኬ አምላኬ ማለት ያስፈለገው የሚለውን ሊቃውንት ቤተክርስቲያን ያብራሩበትን መንገድ ልግለጽ። በተለይ ቅዱስ ቄርሎስም ዮሐንስ አፈወርቅም ሌሎቹም ሊቃውንት እነ ጎርጎርዮስ ይህችን ቃል ጥሩ አድርገው መልሰዋታል። ምንድን ነው የሚሉት? የተተውነውማ እኛ ነን ብለው ነው የሚነሱት። የተተወውማ አዳም ነው። የተተውነውማ እኛ ነን፣ የሞትነውማ እኛ ነን እንጂ ክርስቶስማ እንዴት ይተዋል? አባቱ አብ ተለይቶትም አያውቅም፣ በሕልውና አንድ ነው። ታዲያ የተተውነው እኛ ሆነን ሳለን ለምንድን ነው አምላኬ አምላኬ ስለምን ተውከኝ ብሎ የጮኸው የሚለውን ሲመልሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው በመሆኑ ምክንያት ክርስቶስ እነዚህን ቃላት ከኛ እንደ አንዱ ሆኖ እንደተናገረ እናስተውለው። ሰው ሆኗል። ከኛ እንደ አንዱ ማለት አዳም የሚጮኸውን ጩኸት ነው ክርስቶስ በመስቀል ላይ የሚጮህለት። ለምን? ለካሳ በመምጣቱ ምክንያት አዳምን የሚክሰው ካሹ እሱ በመሆኑ ምክንያት እንደኛ እንደምንጮኸው ጩኸት ነው እሱም አሁን እየጮኸ ያለው። ለዚህ ነው ሊቁ ቅዱስ ዮሐንስ አፈወርቅ ሰው በመሆኑ ምክንያት ክርስቶስ እነዚህን ቃላት የተናገረው እንደኛ አንዱ ሆኖ እየተናገረው በተገብቶ ነው የመጣው። በእኛ ቦታ ነው እየካሰ ያለው። ሰው ካሳ ማቅረብ ስላልቻለ ነው እሱ ሰው ሆኖ የመጣው። እኛን ወደ ላይ ለመውሰድ ነው እሱ ወደ ታች የወረደው። ስለዚህ እንደኛ ሆኖ የተናገረ ነው። ቅዱስ ቄርሎስም ከኛ እንደ አንዱ ራሱን ቆጠረና በዚህ አነጋገሩ በአዳም ሕግ ማፍረስ ምክንያት ያገኘንን ፍዳ ያጠፋ ዘንድ ያን ጊዜ ስለ ባህሪያችን ይህን ቃል በማለት ለካሳ ተናገረበት ነው የሚለው። ለካሳ የተናገረው ነው አንደኛ። ይህን የሚያረጋግጥልን የእግዚአብሔር ቃል ግሩም መደምደሚያ ያለን ምን የሚለው ዕብራውያን ምዕራፍ 5 ቁጥር 7 ላይ ራሱን ከሞት ለማዳን የጮኸ ጩኸት አለመሆኑን ይልቁንም የሞት ሞት የሞት ነውን እኛን ለማዳን የጮኸ ጩኸት መሆኑን የሚያመለክትልን የእኛ ጩኸት እንደሆነ የሚያመለክትልን ካሳ መሆኑን የሚያረጋግጥልን ምንድን ነው ካልከኝ፣ እርሱም በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎቱንና ምልጃን አቀረበ የሚለውን አንድ በል ልብ በል። እርሱ ከሞት ሊያድነው ወደሚችል ከብርቱ ጩኸት፣ ይቺ በዕለተ ዓርብ አምላኬ አምላኬ ሲላት የተፈጸመች ናት። ቅዱስ ጳውሎስ የጠቀሳት ከሞት ሊያድነው ወደሚችል ከብርቱ ጩኸት፣ ከሞት ሊያድነው ወደሚችል የተጮኸ ጩኸት አምላኬ አምላኬ ስለምን ተውከኝ የምትለዋ ጩኸት ናት። ከዛ ምን ይላል? ዝቅ ይልና ከእንባ ጋር ጸሎትና ምልጃን አቀረበ ካለ በኋላ እግዚአብሔርንም ስለመፍራቱ ተሰማለት ይላል። እሺ ተሰማለት ብሎናል። እውነት ተሰምቶለት ከሆነ እንደተባለው ክርስቶስ አምላኬ አምላኬ ያለው ስለሱ ከሆነና የጸለየው ጸሎት ከሞት ሊያድነው ወደሚችል ብርቱ ጩኸት ጮሆ እሱም ጩኸት የተሰማለት ከሆነ ዓርብ ዕለት ለምን ሞተ? ሞቷል እኮ ተሰምቷል ይለናል፣ ደግሞ ሞቷል። ይሄ የሚያመለክተን ምንድን ነው? የተተወ የአዳም ሞት ነው የተሰማችው። ጩኸቷ የአዳም ስለሆነች ሞት አለፈችው፣ ሞት ቀረችለት፣ ሞት ተወገደችለት፣ ሞት ራቀችለት። ተሰማለት ብሎማ መሞት አልነበረበትም እኮ ክርስቶስ። ስለዚህ የጮኸው የአዳምን ጩኸት ነው የሚለው የሚያረጋግጥልን ለምን ትተወኛለህ አድነኝ እያለ የጮኸው ለራሱ አለመሆኑን የሚያረጋግጥልን ቃል ይሄ ነው። ሁለተኛ ስለተዋሃደው ስጋ ነው አምላኬ። ያ ስጋ እኮ አምላክ አለው። ለዚህ ነው ስለተዋሃደው ስጋ አምላኬ አምላኬ ብሎ የተናገረው። የሚናገረው ስለ ስጋው ነው ብለው ነው አባቶቻችን ያስተማሩን። አምላኬ ብሎ የሚጠራ ስጋን ገንዘብ አድርጓል። ከመቼ ጀምሮ? ከእናቱ ሆድ ማህፀን ጀምሮ፣ ከጽንስ ጀምሮ። ዳዊት እንደውም ዝቅ ብሎ አምላኬ አምላኬ ካለው ቃል ጋር ዝቅ ብሎ ከእናቴ ሆድ ጀምሮ አንተ አምላኬ ነህ ነው የሚለው። ትስብእቱ ስለተዋሃደ ከመለኮቱ ጋር ያን ርስት ገንዘብ ስላደረገ አምላኬ ብሎ ለመጮህ የተገባው ሆነ። ከዚህ ውጭ ግን አባቴ ሲል ነው በሙሉ ያየ ነው። አንተ ልጄ ነህ፣ እኔ ዛሬም ወልጄሃለሁ፣ አወጣጡ ከቀድሞ ጀምሮ የሚሉት ቃላት የባህሪ አባቱ። ሶስተኛ፣ አንደኛ ለካሳ፣ ሁለተኛ ለስጋዌ ለትስብእቱ ስለ ስጋው የተናገረው እንደሆነ ለማጠየቅ፣ ሶስተኛ ለአቅርቦተ ሰይጣን ወይም ሰይጣንን ለማቅረብ ይላሉ። The holy deception የሚሉት ማለት ነው አባቶቻችን። የእግዚአብሔር ሰው የመሆን ምስጢር ሰይጣንን ማቅረብ አለበት ክርስቶስ። ምን ለማድረግ? ለማሰር። ጌታ በወንጌል ምን ብሏል? ሰው አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊነጥቀው እንዴት ይችላል ይላል። ዲያብሎስ ሲኦልን ለመበዝበዝ መቃብርን ባዶ ለማስቀረት መጀመሪያ ዲያብሎስ መታሰር አለበት። ኃይለኛ ያለው እሱን ነው። ማቴዎስ ወንጌል ምዕራፍ 12 ቁጥር 29 ላይ ያለው ቃል ነው። ይሄ ሊፈጸም የሚችለው መቼ ነው? ሴጣንን አቅርቦ መስቀል ላይ ማሰር ሲችል ብቻ ነው። ለአቅርቦተ ሴጣን የሚለው ትምህርት የሚመጣው ይሄ ነው። በነገራችን ላይ ቅዱስ አግናጤዎስ ጌታችን መድኃኒታችን ኢየሱስ ክርስቶስ ከአጋንንት የሰወራቸው ምስጢራት አንዱ ሞቱን፣ ትንሣኤውን፣ የመጀመሪያው ልደቱን ነው። ለዚህ ነው ዮሴፍን ለእመቤታችን መታጨት ያስፈለገው። ከዚህች ዓለም ገዢዎች አንዱ እንኳን ይህን ጥበብ አላወቀውም ነው የሚለው፣ ሰውሮታል። ለምንድን የሰወረው? አንሰቅለውም ካላሰቀለው እኮ መዳን ሊቀር ነው። ስለዚህ ይሄን መሰወር አለበት። ሴጣን ሰውን ባሳተበት መንገድ ነው እግዚአብሔር ሰውን የሚያዳነበት። ሴጣን በእባብ ስጋ ተሰውሮ ሰውን ሞት እንዳመጣበት አምላካችን ደግሞ በሰው ስጋ ተሰውሮ ድህነታችንን ፈጸመበት። ለዚህ ነው ሴጣን ግራ እየተጋባ ዮርዳኖስ አንድ ነገር ሰምቶ ተጠራጥሯል። የምወደው ልጄ ይህ ነው የሚል ሲሰማ እንዴ ልጅ ነው እንዴ የመጣው ብሎ በጣም አለርት ሆኖ ነበረ። ጥርጣሬ ውስጥ ገብቶ ነበረ። ልክ ከዮርዳኖስ ሲወጣ የፈተናቸውን ፈተናዎች ተመልከትማ። የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች ዳቦ አድርግ። በእግዚአብሔር ልጅ በሆንክ ነው የጀመረው። የእግዚአብሔር ልጅ ከሆንክ ራስህን ከዚህ ጣል። የእግዚአብሔር ልጅ ብሎ ነው ማረጋገጥ ነበር የፈለገው። ጌታችን ግን ዝም ነው ያለው፣ እልፍ ነው ያለው፣ ቃሉን ዝም ነው ያለው። ፍንጭ አልሰጠውም። ለምን? እየተጠራጠረ እስከ መስቀል ላይ እንዲደርስ ማለት ነው። ከአንደበቱ ለመስማት ብዙ ጊዜ ፈልጎ አንተ ቅዱሱ የእግዚአብሔር ልጅ እያለ ከአንደበቱ አውቆ እኮ አይደለም ተጠራጥሮ ይሄንን ማረጋገጥ ፈልጎ ይጮህ ነበረ። ነፍጎታል። እስከ መስቀል ድረስ ይሄ ጥያቄ ተከትሎታል። የእግዚአብሔር ልጅ ከሆንክ ከመስቀል ላይ ውረድ ሁሉ ብሎታል። በጥርጣሬና በእንግልት ነው እዛ ድረስ ያደረሰው፣ እየተጠራጠረ እንዲቆይ። አሁን አምላኬ የምትለው ቃል ምንድን ናት ከተባለ አምላኬ አምላኬ ሲል ሲሰማማ እኔ እስከ ዛሬ የእግዚአብሔር ልጅ ነው አምላክ ነው እያልኩ ስንገላታ ኖሬ ለካ ተራ ሰው ነው ብሎ ነው ወደ መስቀል የቀረበው። አታሎ ወደ መስቀል ወደ ገነት እጃቸውን እንዳዘነጋቸው አታሎ አባቶቻችን ሸንግሎ ይላሉ። ወደ ዕፀ መስቀል እጁን እንዲሰድን ያደረገው አምላኬ አምላኬ የምትለው ሴጣንን አቀረበች የሚሉት አባቶቻችን ለዚህ ነው። አባ ጊዮርጊስም የሞት መልአክ ከስልጣን ያልሆነ ስጋ ለብሶ ድል የነሳኝ ይሄ ማን ነው እያለ እስኪደነቅ ድረስ አሸናፊው ተሸነፈ፣ አዳኙ ታደነ፣ አጥማጁ ተጠመደ ያለው ለዚህ ነው። እንደውም ሊቃውንት ሊጎርሰው ባለ ጊዜ የጉሮሮውን ደጃፍ የመለኮት ወጥመድ ወጋው፣ ላላምጠው ባለ ጊዜ የማይሰበር አለት ሆነበት፣ ሊውጠው ባለ ጊዜ ሆዱን የሚቀዳው ሰይፍ አገኘው። ስለዚህ ምን ሆነ? አምላኬ አምላኬ በሚለው ቃል አቀረበና ቅዱስ ጳውሎስ እንዳለው በመስቀል ጠርቆ አሰረው፣ ኃይለኛውን አሰረው። ስለዚህ አምላኬ አምላኬ የምትለው ቃል ለአቅርቦተ ሰይጣን የተነገረች ቃል ናት። አባት ሆይ ሲል ባየው ጊዜ ከአባቱ ጋር አንድ መሆኑን ረሳው። ሕማሙን ባየ ጊዜ በሽተኞቹ መፈወሱን ረሳው። እጅግ የሚደንቅ ነው። አምላኬ አምላኬ ባለውም ጊዜ አብ ሕያው እንደሆነ ክርስቶስም ሕያው መሆኑን ሴጣን ዘነጋው። ዛሬ ብዙዎች የዘነጉትና እኒህ ሁሉ ጥያቄዎች የሚጎርፉት በዚህ ምክንያት ነው። አራተኛው ለትምህርት ነው። ማንም በመከራ ውስጥ ሲኖር አምላኬ አምላኬ እያለ በጭንቅ ሰዓት እንዲለምን ለትምህርትም የመጣ አምላክ ስለሆነ ለትምህርት ነው ያደረገው። አምስተኛውና አስደናቂው ግን ለአይሁድ የመጨረሻ መልእክታቸው ነበረች። እቺ መስቀል ላይ ከተጮሁት የሰባት ጩኸቷ አንዷ ኤሎሄ ኤሎሄ ላማ ሰበቅታኒ የምትል ናት። ዕብራይስጥ ናት ቋንቋ። ዮሐንስ አፈወርቅ ምን ብሏታል? ይህንን የነቢዩን ቃል አውጥቶ መናገሩ እስከ መጨረሻው ሰዓት ድረስ ከብሉይ ኪዳን ምስክርና ማስረጃ መኖሩን በመናገሩ በነቢዩ ቃል ብቻ ሳይሆን ለእነርሱ ግልጽ በሆነ በዕብራይስጥ ቋንቋ በመናገሩ ክርስቶስ ማን መሆኑን በመጨረሻው ሰዓት እንኳን ለአይሁድ መመስከሩ ነበር ይላል። አይሁድ በመጨረሻዋ በዚያች በመዝሙረ ዳዊት ሁሌ በሚደግሟት ምስክርና ትምህርት ነበር ሲሰጣቸው። ታዲያ ለአምላክነቱ ምን ማስረጃ አለ? የሰራው ስራ እኔንስ ባታምኑኝ ስራዬን እዩ ያለው ያደረገው ድርጊት ሰውን ማዳኑ፣ የተነገሩ ቃላት እርሱ እውነተኛ አምላክና የዘላለም ሕይወት ነው። እውነተኛ አምላክ አብ ተብሏል። እሱም እውነተኛ አምላክ ተብሏል። ታናሽ አምላክ ብለን ማዕረግ እንዳናወጣ ታላቅ አምላክ ተብሎ ነው የተቀመጠለት። የታላቁ የአምላካችን የመድኃኒታችን ኢየሱስ ክርስቶስን ነው የሚለው ቅዱስ ጳውሎስ ለቲቶ እውነተኛ ታላቅ ደግሞስ ኃያል አምላክ ብሎናል ነቢዩ ኢሳይያስ። ታዲያ ከነዚህ ቃላት በላይ ምን ቃላት ልናመጣ ነው? እግዚአብሔር ይስጥ።
መምህር ኢዮብ ይመኑ በጽርሐ ጽዮን ጎላ ቅዱስ ሚካኤል ቤተክርስቲያን አገልጋይ ከተመልካቾች ለመጡ ጥያቄዎች እዚህ ስቱዲዮ ድረስ በመምጣት ምላሽ ስለሰጡ በእግዚአብሔር ስም በተመልካቾች ስም ከልብ አመሰግናለሁ። መልካም በዓል ይሁንልዎት። ተመልካቾቻችን ለዛሬ የነበረን ቆይታ ይህንን ይመስላል። እንግዲህ በወቅታዊ ጉዳይ እየወጣን የእናንተን ጥያቄዎች በቪዲዮ መልክ ማምጣት አንችልም። ለጊዜው ግን በኢሜይል በስልክ ለምታደርሱን ጥያቄዎች እየያዝን ሊቃውንተ ቤተክርስቲያን መምህራንን እየጋበዝን ምላሽ እንዲሰጡ እናደርጋለን። መርሃ ግብሩን አዘጋጅቶ በማቅረብ ሙልዬ ምስጋናው አብሬያችሁ ቆይታ አድርጌያለሁ። መልካም የትንሣኤ በዓል ይሁንላችሁ። ቀጣይ ሳምንት በተለይ ደግሞ ከሕማማቱ ጋር የተያዙ ጥያቄዎችም አሉ። ወቅቱን የጠበቀ ደግሞ ከዳግም ትንሣኤ ጋር የተያዙ ጥያቄዎችንም ይዘን እንመጣለን። እስከዛው ቸርን ሰንብት።
ብርሃን ወጣ ከመስቀሉ የሚያንጸባርቅ፣ ብርሃን ወጣ ከመስቀሉ የሚያንጸባርቅ፣ የአምላክና የሰው ልጁ እውነተኛ እርቅ፣ ደስ ይበለን በትንሣኤው ብርሃን፣ እልል እንበል በአንድነት ሆነን፣ ተነሳልን መድኃኒታችን።